يا باغي الخير አንተ ኸይር የምትሻ የምትፈልግ ኸይር ላይ ያለህ أقبل ና ፍጠና ተቻኮል ና ኸይር ላይ ጨምርበት። ሰደቃ ስታወጣ ከነበረ ጨምርበት። ሱና ሰላ ላይ ጠንካራ ከነበረ ጨምርበት። ዚክሩም ቁርአኑ ዱዓው ላይ በኸይር ነገር ላይ ስትሳተፍ ነበር ና ና ኸይረኛ ወር ላይ ነው ያለው ጨምርበት። ويا باغي الشر አንተ ሸርን የምትከጅል የምትፈልግ ሸር ላይ ያለህ أقصر ተቆጠብ፣ ከዚህ አቁም። ኸይረኛ ወር ላይ ነው ያለኸው። ወንጀል ይዘህ እንዳትሄድ። በኸይረኛ ወር ላይ ወንጀል መስራት ከባድ ነው። ኸይር መስራትም እንደው ከፍ እንደሚለው። ولله عتقاء من النار ለአላህ ምን አሉት ባሪያዎች አሉት ከእሳት ነፃ የሚያወጣቸው። وذلك كل ليلة ይሄ ደግሞ በእያንዳንዱ ሌሊት ነው። ወሩም በሞላ አላህ በየሌሊቱ ከጀሃነም እሳት ሁር ይላል። ሁር ከተባልነን ወይ ረመዳን እኮ ሁሉ የሚደሰቱበት ወር ነው። ወላሂ ህፃናት ጭምር ይደሰታሉ። ሀታ የሌላ እምነት ህፃናት ረመዳን ሲመጣ ተምሩንም ሳምቡሳውንም ከጎረቤት ሲቋደሱ ሲያገኙ ይደሰቱበታል። አይደል? አይደሰቱ የለም? ጎረቤታችሁ ላይ አለ። ወላሂ እኔ ፈታህ አባቦራ መስጂድ አብዛኞቻችሁ የምታውቁት ነው ያደግኩበት የተወለድኩበት የቀራሁበት መስጊድ ነው። 1998 የዛሬ 19 ዓመት አካባቢ ይታሰራል። አሁንም አልሐምዱሊላህ በየመስጊዱ ተምር በፌስታል በላስቲክ እየታሰረ ኢፍጣር ሰዓት ይሰጣል። አዎ እዚህ ላይ በርቱበት። የመስጊድ ኻዲሞች ኻድሙ በቃ ኢፍጣር ሰዓት ይህንን ማዘጋጀት ትልቅ ፈድል አለው፣ ደረጃ አለው። እና እንዲ እያሰርን እንሰጥ ነበርና ለህፃኖች እየሰጠው ባለውበት ሰዓት አንድ ህፃን ልጅ ተማሪ ነው፣ ትንሽ ደረሳ ነው። ኡስታዝ አለኝ። አቤት። አሁን እኮ ተምር የሰጠው ልጅ ክርስቲያን ነው አለኝ። ወደ ልጁ ዞርኩና አንተ እውነቱን ነው ክርስቲያን ነህ ስለው ማርያምን ትላንት ነው የሰለምኩት አለኝ። ህፃናት ጭምር የሚወዱት ነው። ረመዳን ኸይር ያለበት ነው። ረመዳን ረመዳን شهر التوبة شهر الغفران ከአርካን ውስጥ አራተኛ ግዴታችን ሆነ በኛ ረመዳንን ሰጠለኛ አላህ ያርገን ከኸይረኛ አሚን በሏ። ረመዳን ረመዳን شهر التوبة شهر الغفران በአመት ውስጥ በአንድ ወር መጥቶ ራህመት ኸይሩን አበርክቶ መሄዱ ነው እኛን ትቶ ላልሰራበት ጸጸት ሰጥቶ። ረመዳን ረመዳን شهر التوبة شهر الغفران ብዙ ኸይራት አሉት ውስጡ ለጿሚዎች የተሰጡ ከነዚህም ውስጥ ለይለተል ቀድር የሚበልጠው ከ1000 ወር የሰራበት ኸይሩን አውቆ ከሸር ርቆ ተጠንቅቆ ከሸር ርቆ ተጠንቅቆ ልጅ ሆነን የምንለው ትዝ ሲለኝ ለእናንተም ላካፍላችኋል። አዎ በአመት ውስጥ በአንድ ወር መጥቶ ራህመት ኸይሩን አበርክቶ መሄዱ ነው እኛን ትቶ ላልሰራበት ጸጸት ሰጥቶ። ለዚህ ነው ነቢ ስ ሰለም ከሚንበር እየወረዱ አሚን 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 ሲሉ ሰሃቦች ሰሙ። ምንድን ነው የተፈጠረው? አሚን ሶስት ጊዜ ያሉ ብለው ሲጠየቁ አዎ ጅብሪል መጥቶ ዱዓ አደረገ። ረመዳን መጥቶ በረመዳን ሳይጠቀም ወንጀሉን ሳያስምር የወጣበት ከአላህ ራህመት ይራቅ ሲል አሚን አልኩኝ አሉ። ሁለተኛው እናት አባቱን አግኝቶ ወይ አንደኛው ሁለታቸውን እነሱን ሳይንከባከብ በእነሱ ምክንያት ጀነት ያልገባም እሱም ከአላህ ራህመት ይራቅ አፍንጫው መሬት ይደፋ ሲሉ አሚን አልኩኝ አሉ። ሶስተኛው አንተ እሱ ዘንድ የአንተ ስም ሲነሳ በአንተ ላይ ሰለዋት ያላወረደም አሁንም ከአላህ ራህመት ይራቅ ሲባል አሚን አልኩኛ። ረመዳን መጥቶ ወንጀል አለማስማር ከባድ ቀላል ነገር አይደለም፣ ልንጠነቀቀው የሚገባ። ታዲያ እንዴት እናድርገው ከተባለ አንደኛ የእዝነት ወር ነው አይደል? እንተዛዘን፣ የቲሞችን እንንከባከብ። እኛ ቤት አባቴ ቢኖር ሳምቡሳ ይኖር ነበር፣ ተምሩ ይኖር ነበር፣ የሆነ ነገር ይኖር ነበር ብሎ የሚያስብ የቲም ከጎረቤታችን ሊኖር አይገባም። ሙስተይደን አይደል? አዎ ካው ለዚህ ነው እንደውም ዑለማዎቹ ዘካ መውጣት ያለበት የሻዕባን ወር ላይ ነው ይላል። ለምን? ለእንደዚህ አይነት ወንድሞች ዝግጅት እንዲያደርጉበት ይላል። እንደዚህ የተቸገሩ የቲሞች አሉ። ባሌ ሞተባት አለች። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም كافل اليتيم له أو لغيره أنا وهو كهاتين في الجنة፣ እኔና እሱ ጀነት ውስጥ እንደዚህ ነን አሉ። በሌላም ሐዲስ أنا وكافل اليتيم في الجنة هكذا፣ እኔና የቲምን የሚንከባከብ ጀነት ውስጥ እንደዚህ ነን። وأشار بالسبابة والوسطى ማዕከለኛዋንና የአመላካች ጣት እንደዚህ እያሳዩ وفرج بينهما በማዕከላቸው እንዲህ ክፍተት አድርገው እኔና እሱ እንደዚህ ነን አሉ። የቲምን አናቱን ማበስ ራሱ ቀልብ ያረጥባል ተብሏል። ማብላት ማጠጣት ስታዳ ትልቅ ደረጃ አለው። የመጨረሻ ላስተላልፈው የምፈልገው መልእክት ይህ ወር ትልቅ ወር ነውና ቀልባችን ንጹህ አድርገን እንቀበለው። ሙስተዒድ ነን? ቀልባችን ሐታ አሁን ፊት ለፊታችን እየመጣ ያለው የሻዕባን ኒስፉ ሻዕባን እኮ ደረጃ አላት። የአላህ መልእክተኛ ምን አሉ? يطلع الله عز وجل إلى خلقه ليلة النصف من شعبان فيغفر لجميع خلقه إلا لمشرك أو مشاحن አሉ። ያ አላህ፣ አላህ ወደ ባሪያዎቹ ኒስፉ ሻዕባን ላይ ይመለከታል። ለሁሉም ፍጡራኖቹ አላህ ምሕረትን ይለግሳል። አላህ ላይ ለሚያጋራ ሙሽሪክ ሲቀርና እንደዚሁም ደግሞ أو مشاحن፣ ሙሻሂን ማለት ቂም የያዘ፣ ጎሜ በሽታ፣ የተጣላ፣ የተኮራረፈ። ይህ እንግዲህ የሻዕባንን ደረጃ በዚህ መልኩ ተነጠለች እንጂ ሁልጊዜ ደግሞ ከዓመት እስከ ዓመት ሐሙስ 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 ሰኞና ሐሙስ ይሄ እድል አለ። የአላህ መልእክተኛ ነቢዩ ስ ሰለም ሲናገሩ ምን አሉ? تفتح أبواب الجنة يوم الاثنين ويوم الخميس፣ የጀነት በሮች ሐሙስና እንደዚሁም ሰኞ ቀን ይከፈታሉ። فيغفر لكل عبد لا يشرك بالله شيئا፣ በአላህ ላይ ለማያጋሩ ባሪያዎቹ ምህረት ይለገሳል። إلا رجلا አንድ ሰው ሲቀር كانت بينه وبين أخيه شحناء፣ በእሱና በወንድሙ መካከል ቂም ኩርፊያ የተጣላ ከሆነ በስተቀር ካልሆነ በስተቀር ለሁሉም አላህ ይምራል። فيقال ይባላሉ أنظروا هذين حتى يصطلحا، أنظروا هذين حتى يصطلحا، أنظروا هذين حتى يصطلحا። رواه مسلم። የእነዚህን ሰዎች አቆዩት እስኪታረቁ እስኪስማሙ አንድ እስኪሆኑ ድረስ አቆዩት። ለዚህ ነው በሌላ ሐዲስ لا تباغضوا እንዳትኮራረፉ፣ ولا تحاسدوا እንዳትመቀኛኙ፣ ولا تدابروا ጀርባም እንዳትሰጣጡ፣ ولا تقاطعوا እንዳትቆራረጡ ዝምድና እንዳትቆርጡ፣ وكونوا عباد الله إخوانا እናንተ የአላህ ባሪያዎች ወይ ወንድማማቾች ሁኑ። ولا يحل لمسلم ለአንድ ሙስሊም አይፈቀድም أن يهجر أخاه ወንድሙን ማኩረፍ فوق ثلاث ከ3 ቀን የበለጠ። متفق عليه። ስንት ታዲያ አላህ ምህረት አመለጠ። ተኮራርፈን ምን ብለን አውፍ ልንባባል ዝግጁ ነን? እኔን አውፍ በሉኝ መጀመሪያ። አንዳንዴ በዳዕዋ ይሄ ሰብቁ ሊሳን አለ፣ ምላስ ያዳልጥና ቀልቡን የነካዎቹ ወንድሞች እህቶች አላችሁ። በሆነ ምክንያት በቃ ሀጃ ኖሮባችሁ ሰዓት ያረፈድኩባችሁ አላችሁ። ለአላህ ብላችሁ አፉ በሉኝ። አፉ ብላችሁኛል። እኔ ደግሞ በየትኛውም መንገድ እንኳን ያው የሚያነሳ የለም፣ ካነሳም በምንም ካለ በየትኛውም መንገድ ስሜን ያነሳ ምን ካለ ለአላህ ብዬ አፉ ብዬዋለሁ። ይህ ወር በዚህ ነው። ስለዚህ የተቀያየመ ምን ይባል አውፍ ይባባል። አንድ ግን መልእክት አለች። ሰው በድለን አስለቅሰን ረመዳን ሲመጣ አውፍ መባባል። አዎ ረመዳን የአውፍታ ወር ነው። ግን የበደልናቸውን እንባቸውን እንጥረግ፣ ገንዘብ ከወሰድንባቸው እንመልስላቸው። አውፍታ ነው፣ የአውፍታ ወር ነው። ግን በዚህ መልኩ እስቲ ቅድም አይተናል። ንጹህ አድርገን ከበደል ርቀን መግባት፣ ቀልብን ንጹህ ማድረግ ወላሂ የጀነት እድለኛ ሊያደርግ ይችላል። አንዱ ሰሃባ ነቢዩ ስ ሰለም የጀነት ሰው ይመጣል ብለው በበሩ ሲመጡ አመላከቱ። ይህ ሰሃባ በመግቢያው በር ገቡ። በሁለተኛው ቀንም አሁንም የጀነት ሰው ይመጣል ሲባል ራሱ ሰሃባ መጣ። በሶስተኛው ቀን ሲደግሙት የአምር ብን አልዓስ ልጅ የሆኑት አብዱላህ ብኑ አምር ጀነትማ የገባበት ልዩ ስራ አለችው፣ ሌሊት የሚሰራት ዒባዳ፣ እሷን አይቼ እኔም ጀነት መግባት አለብኝ ብሎ እንደው ከፈቀድክልኝ አንተ ቤት ላይ ብቀመጥ አለ። የተወሰነች ጊዜ አለ። ችግር የለም ቤቴ ቤትህ ነው አለ። እሱ ምንድን ነው ሌሊት የሚሰራውን ዒባዳ ላይ ነው። የተኛ መስሎ የሚለብሳትን ብርድ ከፍቶ ሲያይ ምንም የሚሰግደው ሰላት የለም። ፋጅር ሰላት ሊቀርብ ሲል አካባቢ የሆነ ረካዓተን ይሰግዳል። ወደ እሱ ይሄዳል፣ መስጊድ ይሄዳል። አይ ዛሬ እኔ ስላለው ነው ነገ ልድገም አለ። ሁለተኛው ቀን የሚያው ነው። ሶስተኛም ያ ሲደገም ታዲያ የተለየ ስራ የለም። ጀነት ምን አይነት ስራ ሰርቶ ነው የገባው? ለጀነት ፍቅር ነበራቸው፣ ይሽቀዳደሙ ነበር። እንደኛ በ material ነገር አይደለም የሚመቀኛኙት። አላህ ይጠብቀን። ከዛ በኋላ ሄዱና እኔ ከቤተሰቤም ሰላም ነኝ፣ ነቢዩ ጀነት ብሎ ስለመሰከሩልህ ጀነት የገባህበትን ሰበብ ፈልጌ ነው ለማየት ነው ሲለው፣ ያው እንደምታየው ነው አለው። ልክ ሲሄድ ና ና ና አለው። ምናልባት አንዲት ስራ ልትሆን ትችላለች አለ። ምንድናት እሱ? አንድች ሌሊት በእኔ ላይ አልፋ አታውቅም። በሙስሊም ወንድሞቼና እህቶቼ ላይ መጥፎ ነገር ቀልቤ ላይ አሳድሬ ምን ብዬ አድሬ አላቅም፣ አውፍ ያልኳቸው ቢሆን እንጂ አለ። እቺ ናታ እዚህ ደረጃ ያደረሰችህ እቺ ናታ እያሉ አብዱላህ ብኑ ዐምር ብን አልዓስ በዚህ መልኩ እየተናገረ ሄዱ። ሱብሓነላህ።
المسلم من سلم المسلمون من لسانه ويده። ሙስሊም ማለት ሙስሊሞች ከምላሱ ከእጁ ሰላም የሆኑለት ነው። والمهاجر ሙሃጅር ማለት ደግሞ من هجر ما نهى الله عنه አላህ ከከለከለው ነገር የተከለከለ ነው። متفق عليه። ስለዚህ በአንድ ላይ መልሱልኝ፣ ረመዳን የምን ወር ነው? መለያ ወር አለው። ራህመት ነው፣ ግን አንድ መለያ አላት፣ quality የሚገለጽበት የምን ወር ነው? የቁርአን። ቁርአን የወረደው ረመዳን አይደል? ሰማይና ምድር የተገናኙበት ወር ነው። የሰማይ ደብዳቤ እኛ ዘንድ የመጣበት ወር ነው። شهر رمضان الذي أنزل فيه القرآن። የረመዳን ወር ማለት ያ እሱ ቁርአን የወረደበት ወር ነው። ስለዚህ ይህ የረመዳን ወር ሲመጣ እንደው አፉ በሉኝ ድንገት የምትቀየሙም ካላችሁ፣ እኔ ብዙ ጊዜ የሆነ አንዳንዴ ልቤ ስለሚነካ ነው። ረመዳን ሲመጣ ልክ ረመዳን መግቢያው ወይ የሆነ መጣ ሲባል በነሺዳው በመንዙማው busy ይደረጋል። ወሩ የምን ወር ነው? የቁርአን ወር ነው። ነሺዳው ምናምን እኮ የራሱ ወቅት አለው። የኢድ ቀን አለ፣ የሰርግ አለ፣ ጂሃድ ሲመጣ በጂሃድ እንዲህ ያሉት ወቅቶች አሉት ብቻ። ይህ ወሩ ግን የቁርአን ወር ስለሆነ ሰለፎቹ ትልቅ ትኩረት ይሰጡት ነበር። ቅድም ያልኳቸው አምር ብኑ ቀይስ ሻዕባን ሲመጣ ንግድ አቁመው ወደ ቁርአን ነበር የሚዞሩት ለረመዳን ዝግጅት። አላህ ቁርአን ላይ ምን አለ? إن الذين يتلون كتاب الله እነዛ የአላህን መጽሐፍ የሚያነቡ وأقاموا الصلاة ሰላታቸውን አስተካክለው ያደረሱ የሚሰግዱ ያቋቋሙ وأنفقوا مما رزقناهم እኛ ከሰጠናቸው ሲሳይም የሚለግሱ سرا وعلانية በድብቅም በጋድ يرجون تجارة لن تبور በፍጹም የማትከስር ንግድን ተስፋ ያደርጋሉ። ليوفيهم أجورهم ويزيدهم من فضله ምንዳዎቻቸውን አላህ ሊሞላላቸው ከችሮታውም ከእዝነቱ ሊለግሳቸው إنه غفور شكور እርሱ በጣም መሐሪና አመስጋኝ የሆነ ጌታ ነው። ኪሳራ የለውም። ስለዚህ ሰለፎቹ ነበሩ አሉ። وكان سلفنا الصالح يكثرون من تلاوة القرآن ረመዳን ላይ ቁርአንን መቅራት ያበዙ ነበር። في رمضان ረመዳን ውስጥ في الصلاة በሰላትም وغيرها ከሰላት ውጭ። كان الزهري ኢማሙ ዙህሪ يقول እንዲሉ ነበረ إذا دخل رمضان ረመዳን የገባ ጊዜ إنما هو تلاوة القرآن ይህ ወር ቁርአን የሚቀራበት ወር ነው። وإطعام الطعام ምስኪንንም ችግረኛን የምናበላበት ወር ነው ይላሉ። وكان مالك رحمه الله ኢማሙ ማሊክ ከአራቱ መዛብ አንዱ የሆኑት ማሊክ ብኑ አነስ ምን ይሉ ነበር? إذا دخل رمضان ረመዳን የገባ ጊዜ ترك قراءة الحديث الله أكبر ሐዲስን የነቢዩን ሐዲስ መቅራት ያቆማሉ። ومجالس العلم የዕልም የሚቀማመጡበትን በአጠቃላይ ያቆማሉ። وأقبل على قراءة القرآن من المصحف سبحان الله ሙስሐፉን ቁርአኑን ይዘው ፊታቸውን አዙረው ቁርአን ላይ ብቻ ትኩረት ያደርጉ ነበረ። ለምን ከተባለ ወሩ የቁርአን ወር ስለሆነ ማለት ነው። ሌሎችም ሰለፎች ኢማሙ ማሊክ قراءة الحديث ዕልም የሚቀመጡበትን ወሩ የቁርአን ስለሆነ ብሎ ቁርአን ላይ ትኩረት ከሰጡ እኛ ታዲያ እንዴት በአላህ ይህ ወር የጌታችን ደብዳቤ የመጣበት አላህ ነገ ደብዳቤን ልኬልህ ለምንድን ያልተጠቀምበት ለምንድን ያላነበብከው ብሎ ቢጠይቀን اقرءوا القرآن ቁርአንን ቅሩ። ቁርአን እኮ ማለት ለቁርአን ባልተቤት ጓደኛ አማላጅ ነው። خيركم ከእናንተ በላጩ من تعلم القرآن وعلمه ቁርአንን ተምሮ ያስተማረ ነው። ወሩ የቁርአን ነው። ለዚህ ነው ተራዊ ላይ ቁርአኑ ይሰማል፣ ይደመጣል። በጣም ድምፃቸው በአማረ ወንድሞች ድምፅ ይሰማል። መስማቱ ራሱ ትልቅ ምንዳ አለው። ለዓለኩም ቱርሐሙን እኮ ሊታዘንላችሁ ዘንድ ይከጀላል። አዳምጡ፣ ጸጥ በሉ የተባለው በቁርአን ሰዓት ቁርአን ላይ ትኩረት እናድርግ። ቁርአንን ስንይዝ ከፍ እንላለን። አለዚያ አላህ መልእክተኛ ነቢዩ ስ ሰለም ነገ የውመል ቂያማ ይከሱናል። يا ربي إن قومي اتخذوا هذا القرآن مهجورا፣ ጌታዬ ወይ ህዝቦቼ ይህንን ቁርአን ወደ ኋላ ወረወሩት፣ አኮረፉት፣ ተውት ይሉናል። በየመስጊዱ ማቀርባት ምሳሌ አለች። አንድ ደብዳቤ ከውጭ ሀገር ቢላክልን ይህ ደብዳቤ በማናውቀው ቋንቋ የተጻፈ በቻይንኛ ወይ በእንግሊዝኛ ወይ በአረብኛ በሆነ ማናውቀው ቋንቋ ተጽፎ ቢመጣ ስንት ዓመት ያንን ደብዳቤ ሳናስተረጉም እኛ ዘንድ እናስቀምጠዋለን? ስንት ዓመት ነው የምናስቀምጠው? መልሱልኛ። 30 ደቂቃ ይቆያል። ለምን? ደብዳቤው ምንድን ነው? ወዳጄ የላከልኝ ዶላር ነው ዩሮ ነው የላከልኝ? እንወሰወሳለን። ቪዛ ነው ምንድን ነው እንላለን።
ቢላህ አለይኩም እኛ ዘንድ የመጣ ደብዳቤ አላህ ቃል ቁርአን ስንት ዓመት ደግሞ ትርጉሙን ሳንረዳ ቆየን። ስንት ዓመት ጌታዬ ምን እያለኝ ነው ብለን ሳንጠይቅ። ስለዚህ ወር እንደዚህ ኸይር ነገር የበዛበት ወር ነውና በዚህ ወር ላይ ኸይር ነገር ሰርተን በመልካም ነገር ላይ ተገኝተን ከአምናው ረመዳን የተለየ እንዲሆን ረመዳን ድሎች በጣም የተፈራረቁበት ወር ነው። ረመዳን የድል ወር ነው። አላህ እኛን መጀመሪያ በኢባዳ ድል እንዲያደርገን ዱዓ እናድርግ። ወላሂ ነፍሳችን የምናድንበት እያንዳንዱን ሰዓት ጠብቀን የምንሄድበት። መቼ እንነደማለን መሰላችሁ ወንድሞች? ልክ የዒድ ቀን ኢሻ ሰላት ሰግደን ያ አላህ እንላለን። ልክ አሰላሙ አለይኩም ሰላም አለይኩም ሱና ሰላት ነው በቃ ተራ የለም። 3-4 ቀን ለምንድን ያመለጠኝ ተራ እንላለን። ሳምንት ለምን አመለጠን? ነዳማው የዒድ ቀን ይጀምራል። አያመን ማዕዱዳት የተቆጠሩ ቀናቶች ናቸው። 29 ወይ 30 ቀን ግብት ይላል ይወጣል። ይኸው ካሚል በዚህ ቀን ነግሮን ነበር። እንዴት ገብቶ እንዴት ወጣ በራሳችሁ ታዩታላችሁ። አላህ ሀያታችን አላህ ያርዝምልን። ስለዚህ እንጠቀምበት። ሙስተዒድ ነን እያንዳንዱን ነገር ልንመጠቀም። ይህ ወር ልዩ ነው። ሌላው ሴቶቻችሁን በኢባዳ እንዲበረታቱ አድርጉ። ሚስቶቻችሁን፣ ልጆቻችሁን፣ እናቶቻችሁን፣ እህቶቻችሁን፣ ኻዲሞቻችሁን ለምን እነሱም ይቅሯ። እኛም በመካደም ብቻ ሌሊት ቀኑን ሙሉ ሾርባውን ሲሉ እዚህ ጋር ሳምቡሳው ሲሉ የምግብ ወር አይደለም፣ ሐቂቃ የኢባዳ ወር ነው። እንደ ሆዳችን ሲራብ እኮ ለካ ዓመቱን ሙሉ በአጠቃላይ ተራበዋለን ብለን የምናስብበትም ወር ነው። ሐቂቃ ለዓለኩም ተተቁን ልትፈሩት ይከጀላል ነው። ለምን ኩቲበ አለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። የጾም ዋና ቁም ነገሩ የተፈለገው ተቅዋ ነው። ተቅዋ የምናገኝበት ራሳችንን ቀይረን ለ11 ወሩ ዝግጁ የምናደርግበት ስንቅ የምንይዝበት ትልቅ አጋጣሚ ትልቅ ፉርሳ ነውና፣ ስለዚህ ሚስቶቻችን ቁርአን ይቅሩ፣ ዚክሩንም ዱዓውን ያድርጉ። እናቶቻችንም እንደዛው ያን እናድርግ። የመጨረሻው ዒልም ይኑረን ለረመዳን። ምን አይነት ዒልም? ምን ጾም ምን ያበላሻል፣ ምን ያስተካክላል፣ ምን የሚያፈርሰው ነገር አለ። አንዳንዱ ሚስኪን አለ ወል አጅር የሚያገኝ ይመስሏል። ምን ልክ ኢፍጣር ሰዓት ላይ ረጅም ሰዓት መቆየቱ ማለት በቃ ዘግይቶ ማፍጠሩ ማዘግየቱ አጅር አለው። ላ ማዘግየቱ አይደለም ማፋጠኑ ነው። ልክ አዛን አለ አፍጥሩ ቶሎ አቻኩሉ ነው የተባለው። ስሁርን እስካዘገዩና ኢፍጣርን እስካቻኮሉ ድረስ ኡመቶቼ ኸይር ነገር ላይ ከመሆን አይወገዱም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢፍጣርን ማን ነው ስሁርን ማዘግየት ነው። ለምን? አንደኛ ሱቢዩንም ጀማ ታገኛለህ፣ ሁለተኛ ለቀኑን ቁዋ ይሆናል። አንዳንዱ ምስኪን ደግሞ አለ ስሁር አለመብላት በቃ double ጾም እንደሆነ ያስባል። አለመብላት ላይ አይደለም። ስሁርን ተጠቀሙ። በስሁር ውስጥ በረካ አለው። ከአህለል ኪታብ ጋር የሚለየው ጾሙ አንደኛ ስሁር ነው ብለው የአላህ መልእክተኛ ነግረውናል። በረካ አለው ብለውናል። አይ ስበላ ያመኛል፣ ተምርም ብትሆን ውሃም ብትሆን ጠጣ፣ ተጠቀም። ሙስተዒድ ነን። ስለዚህ በዒልም ዑለማዎችን ጠይቀን ይህን ረመዳን ልዩ ረመዳን እኛ ላይ ለውጥ የምናመጣበት እንዲሆንልን፣ ድል የምናገኝበት ወር እንዲሆንልን፣ ኸይር ነገር የምናገኝበት፣ መብታችን ከምንም በላይ ተከብሮ የምንጓዝበት፣ በየትምህርት ቤቱ በየምኑ በሂጃብ እየተንገላቱ በሰላት እየተንገላቱ ያሉ ወንድሞች እህቶች ድል የምናገኝበት ወር አላህ እንዲያደርግልን ዱዓ የምናደርግበትና የምንጠናከርበት ወር እንዲያደርግልን እየተማጸንኩኝ ንግግሬን በዚህ ቋጫለሁ። ከተሳሳትኩኝ ከነፍሴና ከሸይጣን ነው፣ ጥሩ ከሆነም ከአላህ ነው። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ እዚህ ቤት እንደሰበሰበን ነገም ጀነት አልፊርደውስ እንደሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ጭንቀታችን አላህ ያስወግድልን። ጭንቀታችን አላህ ያስወግድልን። የተጨነቀን በአጠቃላይ አላህ ይፈርጀው። ውጭ ሀገር ላይ ያሉ እህቶች ወንድሞች አሉ የተጨነቁ ከቤተሰብ ጋር እንዴት እንገናኝ፣ በምን መልኩ ምን ይዘን እያሉ የተጨነቁ አሉ። አላህ ይፈርጃቸው፣ አላህ ይፈርጃቸው። ረመዳንን በሰላም የምናገኝ አላህ ያድርገን። እነዚህን ቀሪ ቀናቶችን አላህ ይባርክልን። በአግባቡ የምንጠቀም አላህ ያድርገን። ረመዳንን ደርሰው በአግባቡ የሚጠቀሙ አላህ ያድርገን። በአግባቡ የምንጠቀም አላህ ያድርገን። ሁሉንም ቀናቶች ደቂቃውንም ሰዓቱንም በስነ ስርዓት ተጠቅመን የምንጓዝ አላህ ያድርገን። ኸይር ነገር የምናገኝበት አላህ ያድርገን። እንደ ሆስፒታል ላይ የተኙ ወንድም እህቶች አሉ። ዘንድሮ ረመዳን ሆስፒታል ላይ ሆነን ልናሳልፍ ነው ብሎ የተጨነቁ አሉ። አላህ ይፈውሳቸው። ከኛው ጋር አላህ ይቀላቅላቸው። ከኛው ጋር አላህ ይቀላቅላቸው። የታመመውን አላህ ያሽረው። የታመመውን አላህ ያሽረው። ትዳር የሌለውንም አላህ ትዳር ይለግሰው። ትዳር የሌለውን አላህ ትዳር ይለግሰው።
ለእህቶቻችን ሷሊ ባል አላህ ይለግሳቸው። ላላገቡትም ወንድሞቻችን ሷሊ ሚስት አላህ ይለግሳቸው። ልጅ የሌለው አላህ ልጅ ይለግሰው። ብዙ ዓመት በትዳር ቆይቶ ልጅ ያጣውን አላህ ልጅ ይለግሰው። ለአላህ የሚሳነው ነገር የለም። ዘከርያን እንደለገሰው፣ ሳራን እንደለገሰው እናንተንም አላህ ይለግሳቸው። ከጭንቀት አላህ ነጃ በለን። አንድነታችን የእውነት አንድነት አላህ አድርገን። ይህ ወር አንድነታችን የሚጠናከርበት አላህ ያድርግልን። የእውነት የምንተዛዘን የምንተሳሰብበት ወር አላህ ያድርግልን። አንዱ ለአንሱ የሚያስብ የሚጨነቅበት አላህ ያድርግልን። አላህ ስብሓነሁ ወተዓላ የሁላችንን መጨረሻ አላህ ያሳምርልን። መጨረሻችን አላህ ያሳምርልን። እዚህ የተወደደው ቤት እንደሰበሰበን በዱንያ ላይ አረፋ ላይ፣ ሐጅ ላይ፣ መካ ላይ፣ ሐረም ላይ አላህ ይሰብስበን። በአኼራ ላይ ደግሞ ጀነተል ፊርዶስ ይሰብስበን። የሁላችንም መጨረሻ ያማረ አላህ አድርግልን። ያማረ አላህ አድርግልን። ፊሊስጤም ያሉት ወንድሞቻችን ሰላማቸው ዘላቂ አላህ አድርግላቸው። ሰላማቸውን ዘላቂ አላህ አድርግላቸው። የይሁዶች ባህሪ ሁልጊዜም ቃል ኪዳን ማፍረስ ነውና እንደ የበላይነቱን በወንድሞቻችን አላህ አድርገው። ገዛ ፈራርሳለች፣ አድሶ የተስተካከለ የተመቻቸ ኑሮውን አላህ ያድርግላቸው። ሀገራችንን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። አክሱም ላይ ያሉት ሙስሊም ወንድሞቻችን እህቶቻችን የበላይነታቸውን አላህ ያምጣላቸው። ድል አላህ ያድርግላቸው። እንደው መቅበሪያው ርቋቸዋል፣ ቅርብ አላህ ያድርግላቸው። የአዛኑ ድምፅ ርቋቸዋል፣ ቅርብ አላህ ያድርግላቸው። በሂጃባቸውም በዲናቸውም የሚከበሩበት የበላይነታቸውን የሚረጋገጥበትን ድል አላህ ይለግሳቸው። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት ነጃ አላህ ይበላቸው። ነጃ አላህ ይበለን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.